ኢትዮ ኤሌክትሪክ የተለያዩ ውሳኔዎችን አሳለፈም። ዘገባው የመላኩ ወልደ ሰንበት ነው፣ እንደሚከተለው ይቀርባል። የአንጋፋው የኢትዮ ኤሌክትሪክ ስፖርት ማህበር ስራ አመራር ቦርድ በእግር ኳስ ቡድኑ አሰልጣኞችና በስፖርት ማህበሩ ስራ አስኪያጅ ላይ የተለያዩ ውሳኔዎችን ማስተላለፉን ከታማኝ ምንጮቻችን በደረሰ መረጃ ለማወቅ ችለናል። የኢትዮ ኤሌክትሪክ ስራ አመራር ቦርድ ሰሞኑን በኢትዮጵያ ፕሪምየር ሊግ የ2017 ውድድር ዘመን አፈጻጸም ዙሪያ ሰፊ ግምገማዎችን ካደረገ በኋላ በእግር ኳስ ቡድኑና የሴት ወንድ ቡድን ዋና አሰልጣኞች ላይ የተለያዩ ውሳኔዎችን አስተላልፏል። በውሳኔው መሰረትም ላለፉት 4 ዓመታት የሴት ቡድኑ ዋና አሰልጣኝ በመሆን ያገለገለችውን አሰልጣኝ መሰረት የማኔን የኮንትራት ውሏ እንዳይታደስ ወስኗል። አሰልጣኝ መሰረት የማነ በቆይታዋ የሚጠበቅባትን ውጤት ልታስመዘግብ አልቻለችም። ስለዚህም ተጨማሪ እድል ሊሰጣት አይገባም በሚል እንደተሰናበተች ማድረጉም ታውቋል። በምትኳ አዲስ ዋና አሰልጣኝ እንዲሾም ቦርዱ ወስኗል። ወደ አምስት የሚጠጉ አሰልጣኞችንም አወዳድሯል። በመጨረሻም አሰልጣኝ ኤርሚያስ ዱባለን ቦርዱ ሹሟል። አሰልጣኝ ኤርሚያስ ዱባለ ከ2 ዓመት በፊት የአሰልጣኝ መሰረት ማኔ ረዳት በመሆን ያገለገለ ሲሆን ያለፉትን 2 ዓመታት ደግሞ የልደታ ክፍለ ከተማ ሴቶች ቡድን አሰልጣኝ በመሆን ሰርቷል። በዘንድሮ የውድድር ዘመን ከቀድሞ ቡድኑ ጋር ያደረጋቸውን ሁለት የሊግ ጨዋታዎች በድል መወጣትም ችሏል። እነዚህ ድሎች የዘንድሮ ውጤቱ እንዲሁም ከአሁን ቀደም በቡድኑ መስራት በኢትዮ ኤሌክትሪክ ቦርድ ሊያስመርጠው እንደቻለ ከታማኝ ምንጮቻችን ያገኘነው መረጃ ያመላክታል። አሰልጣኝ ኤርሚያስ በነገው ዕለት ከክለቡ ሚኒ ቦርድ ጋር በቀጣይ እቅድና አቅጣጫዎች ዙሪያ ውይይት እንደሚያደርግም ታውቋል። የኢትዮ ኤሌክትሪክ ስራ አመራር ቦርድ ልክ እንደ ሴቶች ሁሉ የወንዶችን ቡድን አፈጻጸም በተመሳሳይ ገምግሟል። ከግምገማው በኋላም አሰልጣኝ ዘሪሁን ሸንገታ ከቡድኑ ጋር እንዲቀጥል ወስኗል። ክለቡና አሰልጣኙ ቀሪ የአንድ ዓመት ውል ኮንትራት ውል ያላቸው ቢሆንም ቦርዱ መቀጠል አለበት ወይስ የለበትም በሚል ለሁለት ተከፍሎ ሰፊ ውይይት ማድረጉም ታውቋል። በመጨረሻም ግን ቦርዱ ብዙ ሁኔታዎችን ከግምት ካስገባ በኋላ አሰልጣኝ ዘሪሁን ሸንገታ በ2018 የውድድር ዘመን ቡድኑን ይዞ እንዲቀጥል ወስኗል። የክለቡ ስራ አመራር ቦርድ በትናንትናው ዕለት ከአሰልጣኝ ዘሪሁን ሸንገታ ጋር ከ2017 ውድድር አፈጻጸም በመነሳት በቀጣይ ዓመት እቅድ ዙሪያ ውይይት ማድረጉና ቀጣይ አቅጣጫዎችን ማስቀመጡም ታውቋል። ከዚሁ የኢትዮ ኤሌክትሪክ ዜና ሳንወጣ የክለቡ ስራ አመራር ቦርድ ሰሞኑን ባደረገው ግምገማ ውሳኔ ያሳለፈው ታዲያ በክለቡ አሰልጣኞች ላይ ብቻም አይደለም፣ በክለቡ ስራ አስኪያጅ አቶ ሲሳይ ለማ ላይ እንዲሁም የስንብት ውሳኔ እንዳሳለፈም ለማወቅ ችለናል። አቶ ሲሳይ ለማ በክለቡ ቦርድ ጥሩ ቦታ የሚሰጣቸውና ምስጉን ሰራተኛ የሚባሉ ናቸው። ነገር ግን ከቅርብ ጊዜ ወዲህ የተለያዩ ቅሬታና ተቃውሞ ከተለያዩ ወገኖች በተደጋጋሚ ስለቀረበባቸው ከቦታቸው እንዲነሱም ተደርጓል ተብሏል። አቶ ሲሳይ ለማን በመተካት አቶ ጋዲሳ ለማ በቦታው ተሹመዋል። አቶ ጋዲሳ ለማ ከሐምሌ 1 ጀምሮ ኃላፊነቱን ተረክበው ስራ መጀመራቸውንም ለማወቅ ችለናል። አቶ ጋዲሳ ለማ የሲዳማ ክልል የኤሌክትሪክ ዲስትሪክት ቢሮ የፋይናንስ ባለሙያ በመሆን በተቋም ውስጥ ለረዥም ጊዜ ያገለገሉ፣ ስፖርትን በቅርብ የሚከታተሉና የሚወዱ ናቸውም ተብሏል። በዚህም ሳቢያ ሊሾሙ እንደቻሉ ከታማኝ ምንጮቻችን ያገኘነው መረጃ ያመላክታል።